አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመልካም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ለሰዓቱ ያልናቸውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን ወደ መረጃዎቻችን እንሸጋግራለን። ሰበር መረጃም፣ አቶ ልደቱ አያሌው በጤና ምክንያት ለጊዜው ከፖለቲካ ራሳቸውን ማግለላቸውን አሳወቁም። ላለፉት 25 ዓመታት ያህል በኢትዮጵያ ፖለቲካ ተሳትፏቸው የሚታወቁት አቶ ልደቱ አያሌው ተገቢውን የሕክምና እርዳታ አግኝቼ ጤና እስኪመለስ ድረስ በሕይወት የመሰንበት እድሌን ለመሞከር ስል ከማንኛውም አይነት የትግል እንቅስቃሴ ወይም ገንዘብ ወይም ምክር ከማዋጣት ባለፈ ራሴን ለጊዜው ለማቀብ የተገደድኩ ስለመሆኑ በከፍተኛ ቁጭትና ሐዘን እገልጻለሁ ሲሉ ዘለግ ባለ መጣጥፋቸው ላይ አሳውቀዋል። ፖለቲከኛው የሚገኝበትን አሳሳቢ የጤና ሁኔታ በተመለከተም ከሐኪም ጋር ባደረግኩት ምክክር ለህመሜ አስተማማኝ ሕክምና እስካገኝ ድረስ በአካልም ሆነ በአእምሮዬ ላይ ምንም አይነት ጫናና ውጥረት የሚፈጥር ስራ እንዳልሰራና በቂ ረፍት እንዲኖረኝ ከባድ ማስጠንቀቂያና ምክር ተሰጥቶኛል ያሉ ሲሆን፣ ሀገራችን የሚገኝበትን እጅግ አሳሳቢ ሁኔታ ግምት ውስጥ በማስገባት በእኔ በኩል አስቸኳይ የሕክምና እርዳታ አግኝቼና ጤናዬ ተስተካክሎ በትግሉ ሂደት የጎላ ተሳትፎ እንዲኖረኝ ከፍተኛ ፍላጎት እየነበረኝና አሁንም ያለኝ ቢሆንም የሕክምና እርዳታ እንዳላገኝ ራሳቸውን በፈጣሪ ቦታ ሊተኩ በሚፈልጉ ገዢዎች በመከልከሌ ምክንያት ይህንን ምኞቴን ማሳካት የማልችልበት እንቅፋት ገጥሞኛል ሲሉ የሕክምናቸው ሁኔታ ያለበትን ደረጃ አመልክተዋል። በዚህ ሁኔታ ከፖለቲካው ገለል ማለታቸው ቁጭት እንደፈጠረባቸው የገለጹት አቶ ልደቱ አንድም የቁጭታቸው ሰበብ ሀገራችን ከመቼውም ጊዜ በላይ የህልውና አደጋ ውስጥ በገባችበትና ዋና የሚከፍልላት ዜጋ በሚያስፈልጋት በአሁኑ ወቅት ከአቅሜ በላይ በሆነ የጤና ችግር ምክንያት ራሴን ከትግሉ ሜዳ ለማግለል መገደዴ ያልጠበቅኩትና ከፍላጎቴ ውጭ የሆነ መጥፎ ገጠመኝ ስለሆነ ነው ብለዋል። የሆነው ሆኖ ይህንን መጥፎ አጋጣሚ እንደ አንድ ጊዜያዊ ስንብት ልቁጠረውና በማለት ስለ ዛሬ የኢትዮጵያ ሕዝቡ ግንዛቤ ሊወስድ ይገባዋል ብዬ የማምንባቸው ናቸው ያሏቸውን ነጥቦች ዘርዝረዋል። በዚህም በቀጣይ በብልጽግና ፓርቲ የሚባባስ እንጂ የሚፈታ ችግር እንደሌለ፣ ወቅቱ ኢትዮጵያውያን በአስተሳሰብና በሞራል ዝቅታ ላይ እንደሚገኙ፣ በይስሙላ ምርጫ የሚፈታ ችግር አለመኖሩን፣ አዲስ አበባ ከተማን ለማሸነፍ ልዩ ትኩረት እንደሚሻ፣ ህገ መንግስቱ ሳይሻሻል የፖለቲካ ችግራችን እንደማይፈታ፣ የቅድሚያ ትኩረት ለሰላም እንዲሰጥ፣ ሀገሪቱን ከህልውና አደጋ መታደግ የሚችል ጠንካራ ፓርቲ መፈጠር እንዳለበትና ሁሉን አቀፍ የሆነ የሽግግር ሂደት ስለመፍጠር ማብራሪያ ሰጥተዋል። በሌላ መረጃም የካናዳ የውጭ ጉዳይ ሚኒስትር በትግራይ ያለው ችግር እንደሚያሳስባቸው ገለጹ። የካናዳ የውጭ ጉዳይ ሚኒስትር ማርክ ጋርን ከምክትል ጠቅላይ ሚኒስትር እናም የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መወያየታቸውን የሀገሪቱ የዓለም አቀፍ ጉዳዮች መስሪያ ቤት አስታውቋል። የውጭ ጉዳይ ሚኒስትሩ በዚህ ወቅት ሀገራቸው በትግራይ ክልል የቀጠለው ምስቅልቅል እንደሚያሳስባቸው እንደገለጹላቸው አስፍሯል። ማርክ ጋርን ጨምረውም በክልሉ ስደተኞችን ጨምሮ ሁሉም ንጹሐን ከለላ እንዲደረግላቸው ጠይቀዋል የተባለ ሲሆን አስቸኳይ ድጋፍ ለሚያስፈልጋቸው ያልተገደበ ድጋፍ እንዲደርስ ማሳሰባቸውም ነው የተነገረው። በዚሁ ውይይት ወቅት ኢትዮጵያ ክልሉን ለሰብአዊ ድጋፍና ለጋዜጠኞች ክፍት ማድረጓን እንደ በጎ ጅማሬ ማንሳታቸውንም የአገሪቱ የዓለም አቀፍ ጉዳዮች መስሪያ ቤቱ አስታውቋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው ሚስተር ማርክ ጋርን የጠቀሷቸውን ጉዳዮች እንደሚጋሩ በመግለጽ በክልሉ ጥፋት ያደረሱትን ተጠያቂ ለማድረግ መንግስት ቁርጠኛ አቋም እንዳለው አስረድተዋል ተብሏል። ቀጣይ በሆነ መረጃችን በየመን በእስር ቤት በደረሰው የእሳት አደጋ በርካታ ኢትዮጵያውያን ሕይወታቸው ማለፉን የውጭ ጉዳይ ሚኒስትር ገለጸ። በየመን በደረሰው የእስር ቤት ቃጠሎ በርካታ ኢትዮጵያውያን ሕይወታቸው ማለፉን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት ሳምንታዊ መግለጫ ወቅት አሳውቀዋል። በአደጋው ሕይወታቸው ያለፈ ኢትዮጵያውያን ትክክለኛ ቁጥር እየተጣራ እንደሚገኝ የጠቆሙት አምባሳደሩ በኦማን መዲና ሙስካት የሚገኘው የኢትዮጵያ ኤምባሲ ጉዳዩን በቅርበት እየተከታተለው ይገኛል ብለዋል። በየመን ዋና ከተማ ሰንዓ በሚገኝና በርካታ ኢትዮጵያውያን ታጉረውበታል በሚባል የስደተኞች መጠለያ ጣቢያ በእሳት አደጋ ሰበብ ከ30 በላይ ሰዎች ሲሞቱ 170 ሰዎች ጉዳት እንዳስተናገዱ በትናንትናው ዕለት ቢቢሲ አፍሪካ የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ባለስልጣናትን ዋቢ አድርጎ ዘግቧል። በደረሰው አደጋ ከተጎዱት 170 ሰዎች መካከል 90 ያህሉ ጉዳታቸው ከፍተኛ መሆኑን በተባበሩት መንግስታት ድርጅት የስደተኞች ኮሚሽን የመካከለኛው ምስራቅና የሰሜን አፍሪካ ዳይሬክተር ካርሜላ ጎዲዮ በትዊተር ገጻቸው ላይ አስፍረው ነበር። ወደ ጣሊያን ለመሻገር የሞከሩ 14 አፍሪካውያን ስደተኞች ባህር ውስጥ ሰጥመው ሕይወታቸው አለፈም። ስደተኞች በጣሊያኗ ላምፔዱሳ ደሴት በኩል ወደ አውሮፓ ለመሻገር በማሰብ በሁለት አነስተኛ መጓጓዣ መርከቦች አማካኝነት ሲጓዙ ነበር በሜዲትራኒያን ባህር ላይ አደጋ እየደረሰባቸው። በዚህ የመስጠም አደጋ ምክንያትም አራት ህጻናትን ጨምሮም በትንሹ 14 ስደተኞች ሲሞቱ 139 ያህሉ ደግሞ የቱኒዚያ ብሔራዊ ዘብ እንደታደጋቸው ሲጂቲኤን አፍሪካ ዘግቧል። ከተሞች ለመግባት በመርከቦቹ ምን ያህል ስደተኞች ጉዞ እንደጀመሩ እስካሁን ያልታወቀ ሲሆን ተጨማሪ የሞቱ ሰዎች ሊኖሩ ይችላሉ በሚል አስከሬን ፍለጋው እንደቀጠለ ዘገባው ጠቁሟል። ባሳለፍነው ሳምንት ከ20 በላይ ስደተኞች ወደ መካከለኛው ምስራቅ አገራት ለመግባት በሚል ጉዞ የጀመሩ ስደተኞች ጅቡቲ ላይ በህገ ወጥ አዘዋዋሪዎች ተገፍትረው እንዲሰጥሙና እንዲሞቱ መደረጉን የሚገልጹ ዘገባዎች መውጣታቸው ይታወሳል። በመጨረሻም ዋትሳፕ በተወሰኑ ስልኮች ላይ መስራቱን እንደሚያቆም ተገለጸ። ዋትሳፕ የአሰራር ሂደታቸውን ወደ iOS 9 እና አንድሮይድ 9 point ይቅርታ አንድሮይድ 4.0.3 ባላዘመኑ ስልኮች ላይ መስራት አቁሟል ተብሏል። የዋትሳፕ መተግበሪያ በቆዩ ስልኮች ላይ አይሰራም ተብሏል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ።